ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች እንደምን ቆያችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። ሴኮንድን በደቂቃ፣ ደቂቃን በሰዓት፣ ሰዓታትን በቀን፣ ቀናትን በወራት፣ ወራትን በዓመት ተክቶ አሮጌውን ዓመት 2014ን አሳልፎ ይህንን አዲሱን ዓመት 2015ን እንድናይ ያደረገን አምላካችን እግዚአብሔር የተመሰገነ ይሁን። ይህ ከተዋሕዶ ሚዲያ ማዕከል በየሳምንቱ እየተዘጋጀ የሚቀርብላችሁ አውደ ተዋሕዶ የተሰኘው መርሃ ግብራችን ነው። ዛሬም በአዲሱ ዓመት በመጀመሪያው መርሃ ግብራችን ሁለት አጀንዳዎች ላይ እንነጋገራለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ዛሬ በአዲሱ ዓመት በመጀመሪያው ፕሮግራማችን 2014 ዓመተ ምህረት እንዴት እንዳለፈ በመጀመሪያ እንገመግማለን። ከዛ ውጪ ደግሞ ለየት ባለ መልኩ ደግሞ የቅዱስ ፓትርያርኩን መመለስ እንዲሁም ደግሞ የቀጠለውን የቤተ ክርስቲያን የይዞታ ነጠቃን ጉዳይ አንስተን የምነጋገር ይሆናል። ፕሮግራሙን እየመራሁ እኔ ዲያቆን ዮሐንስ ጸጋዬ አብሬያችሁ ቆያለሁ። ሀሳቡን ሊያካፍለን ወንድማችን ዲያቆን ሙሉቀን ትእዛዙ ስቱዲዮ ተገኝቷል። እንኳን ደህና መጣ ዲያቆን። ለተመልካቾቻችን ለመግለጽ እንደሞከርኩት እንግዲህ የተወሰኑ አጀንዳዎች አሉ። የምንጀምረው እንግዲህ 2014ን ከመገምገም ነው። እንደው በቅድሚያ ግን እንዴት ነው አዲስ ዓመት?
እግዚአብሔር ይመስገን። እንግዲህ በእድሜ ላይ ይህን ጊዜ ጨምሮ ከዓመት ዓመት እንድንሸጋገር ወዶ ፈቅዶ እዚህ ያደረሰን እግዚአብሔር የተመሰገነ ይሁን። የሚሆነውም የሆነውም በእርሱ ፈቃድ ነውና ስለሆነው ነገር ሁሉ እግዚአብሔርን ከማመስገን መጀመር መልካም ነው። የሚመጣውንም ዓመት ደግሞ እግዚአብሔር የተባረከ የተቀደሰ እንዲያደርግልን በምንችለው ነገር ሁሉ እግዚአብሔርን መጠየቅ ነው። እሱም ደግሞ ቸር ነውና ይረዳናል ብለን እናምናለን።
እግዚአብሔር ይስጥልን። ወደ አጀንዳችን እንመለስ። 2014 ዓመተ ምህረት እንግዲህ አልቆ አሁን አዲሱን 2015 ዓመተ ምህረትን ጀምረነዋል። እንግዲህ በዓመት ውስጥ መጥፎም ጥሩም አጋጣሚዎች ይኖራሉ። ብዙ ክስተቶች መከሰታቸው የማይቀር ነው። በአንተ እይታ 2014 ዓመተ ምህረት እንዴት አለፈ? ምን አይነት ክስተቶች የተከሰቱበት እንደነበሩም ከማስታወስ ጀምረው እንደው በአንተ ግምገማ ምን እንደሚመስል ብትነግረን።
እሺ፣ እግዚአብሔር ይስጥልን። እንግዲህ አንድ ዓመት ረጅም ጊዜ ነው። የአንድ ዓመት አይደለም የአንድ ሳምንት የአንድ ወር ጊዜ እንኳን ኦዲት ይደረግ ቢባል ብዙ ጉዳዮች የተስተናገዱበት ነው የሚሆነው እና እኛ ግን እንደው አጠቃላይ 2014ን ጠቅለል ስናደርገው ምን ይመስላል የሚለውን ብናይ በተለይ ጉዳያችን የኛ አጀንዳ የሚዲያውም ዋና ተልእኮ ከቤተክርስቲያን ጉዳይ ጋር የሚገናኙ ስለሆኑ ቤተክርስቲያንን በተመለከተ እንግዲህ 2014 ጠቅለል ስናደርገው በቀደም ያሉት ችግሮች የቀጠሉበት ነው የሚመስለው። ባለፉት 20 30 ዓመታት የነበሩት ችግሮች በዛው መንገድ የቀጠሉበት እና አንዳንዶቹ እንደውም ብሰው የታዩበት እንደሆነ ይሰማኛል ከቤተክርስቲያን አንጻር ብናስበው። ከችግሮቹ ግን እንደው አንዳንዶቹን ጠቀስ አድርጎ ለማለፍ ያክል እንግዲህ 2014 ከዛሬ ቀን ዝም ብለህ ዛሬ የተነሳንበትን ቀን ጀምረህ ብታስብ አምና የዛሬን ቀን ምንድን ነበር እየተደረገ ያለው ብለህ ስታስብ ልክ ዛሬ እንደነበረው ዛሬ እየሆነ እንዳለው ያኔም ጦርነት ነው የነበረው። ጦርነቱ በቤተክርስቲያን እጅግ በጣም በርካታ ኪሳራዎችን ያደረሰ ነው። በርካታ ምዕመናን ተቀጥፈዋል። ከዚህም ይሁን ከዛም ወገን ዞሮ ዞሮ የሚያልቁት ክርስቲያኖች እስከሆኑ ድረስ ቤተክርስቲያን ደግሞ እንደ ተቋም ብዙ ፈተና የደረሰባት ዓመት ነው። የሚገርመው አምና የዛሬ ዓመትን ወደኋላ ተመለሰ ስታየው ዛሬ ላይ አሁን መስከረም ላይ ጦርነት ነበር። ከዛ ጥቅምት ምናምን ይቀጥልና የተወሰነ ጊዜ ላይ አሁን ታህሳስ ላይ ይመስለኛል አይደል የገና በዓል ምናምን እንደገና ትንሽ ረገብ አለ ተብሎ በጦርነቱ ወቅት ተያዙ የተባሉ ወንጀለኞች፣ ተማረኩ የተባሉ ሰዎች ምናምን የተለቀቁበት ዓመት ነበርና ያምናውን ስህተት ዘንድሮ ምን ደግሞ ይሆን ብዬ እጠራጠራለሁ። ምክንያቱም ከዚህ በፊት ስናነሳ እንደነበረው እየወደቅን ያለነው ትናንት በወደቅንበት መንገድ ስለሆነ የአሁኑም ጦርነት አሁን ዛሬ ላይ እየተባለ ያለው እንደዛ ነው። ድጋፍ አምጣ፣ ዝመት፣ እንደዚህ እንደዚህ ያድርግ ምናምን ነው የሚባለው እና ይሄ ለተወሰነ ጊዜ እንዲቀጥልና ነገ የተወሰነ ድል መጣ ወይ አንዱ አካል አሸነፈ ምናምን ሲባል ደግሞ እንደገና ተመልሰን ወደ መጀመሪያው ጦርነት ሊያስመጣ የሚችልበት ሁኔታ ውስጥ ነው ያለነው እና እኔ ያሳዝነኛል ከአምናው ጉዳያችን ዘንድሮ ባለመማራችን እና አምና በሄድንበት ተመሳሳይ path ዘንድሮ መቀጠል መቻላችን ያሳስበኛል። እንደ ቤተክርስቲያን አምና ቤተክርስቲያን ላይ ከባድ መሳሪያ ተጠራቀመ፣ ከባድ መሳሪያዎች ተወረወሩባት ምናምን ምናምን ተብሎ ማት ችግር ደርሶባት ነበር። መቼም እነ ጭና ተክለ ሃይማኖትን አለማስታወስ መቼም ንፉግነት ነው ብዬ አስባለሁ። ሌሎቹም አክሱም ጽዮንን ጨምሮ ብዙ ችግር ደርሶባቸዋል እና አሁንም ያው ጉዳይ በተመሳሳይ መንገድ በተመሳሳይ ሰዎች እንደውም ምንም ጊዜው ከመለወጡ ውጭ የጦርነቱ አውድ አልተቀየረም፣ የሚተኮሰው መሳሪያ አልተቀየረም፣ የወታደሮቹም አልተቀየሩም ምናምን ያው ጦርነት ነው ያለው እና ይሄን ስታስብ አንዱ አምናን 2014ን ጠቅለል አድርገህ ስታስብ መጀመሪያ የሚመጣልህ እንትን እሱ ነው፣ ዘንድሮም ያልተቋጨ ስለሆነ እና በዚህ ዓመት እንኳን ዘግተ ነው ደምድመ ነው ማለፍ ሲገባው ግን አሁንም ለቀጣይ ያሻገር ነው እና ምናልባትም ደግሞ እግዚአብሔር የዛሬ ዓመት ደግሞ አድርሶን ዓመቱ እንዴት ነበር ተብሎ ቢጠየቅ አሁንም ይህንኑ ልንደግም የምንችል ነው እንዴ እያልኩ እስካስብ ድረስ ያደርሰኛል እና አንዱ ችግር እሱ ነው ብዬ አስባለሁ። ከዚህ ውጭ 2014 አንዱ የመስቀል አደባባይን case ደግሞ ማንሳት ግድ ይላል። እሱን አለማንሳት በጣም አስቸጋሪ ነው። 2014 መስቀል አደባባይ የውዝግብ ማዕከል ሆኖ ያለፈበት ዓመት ነበር። በተለይ የፕሮቴስታንት ወንድሞቻችን አደባባዩን እንወርሳለን ያሉበት ዓመት ነው። ሙስሊሞቹ አደባባይ ላይ ካላፈጠርን ብለው ብዙ ችግሮች የተፈጠሩበት ነው። መንግስትም ደግሞ እዛ ላይ የሰጠው መግለጫ ብዙ ምዕመናንን ያስቆጣና ቤተክርስቲያን ላይ ብዙ ጣጣ ሊያመጣ እንደሚችል፣ ብዙ ጉዳይ እንዳለ በደንብ ጥልቀት ማየት እንዳለብህ የሚያሳስብ ጉዳይ ነበር እና ቤተክርስቲያንም ደግሞ መስቀል አደባባይን በተመለከተ ከከንቲባዋ ጋር ጨምሮ፣ ከአዲስ አበባ ከተማ መስተዳድር ከንቲባ ጋር ጨምሮ ውይይት የጀመረችበት እና ኮሚቴ ተዋቅሮ ወደ ስራ የገባበት ግን የት እንደደረሰ ያልታወቀበት ዓመት ነው። ስለዚህ አሁንም ልክ እንደ ቅድም ሁሉ ይሄኛውን ፋይል ለ2015 የሚሻገር ሆኖ ይታየኛል። እኔ ጨርሰን ጨክነን የፈታነው ችግር ባለመሆኑ ምክንያት እና አንዱ የመስቀል አደባባይ ችግር ነበር። እሱም ጋር ተያይዞ ብዙ ሀሳቦች ሲነሱ ነበረ። ያልተቋጨ ለነገ ንትርክ ያስቀመጥነው የቤት ስራ እንደሆነ ይሰማኛል። ከዚህ ውጭ በሌላ ልናነሳው የምንችለው ለመስቀሉ እሮጣለሁ የሚለው ከዚህ ከደብረ እንቁ ልደታ ለማርያም ጋር ቤተክርስቲያን ጋር የተያያዙ ጉዳዮች ደግሞ አንዱ በዓመቱ ካነሳናቸው ትላልቅ ጉዳዮች ውስጥ የሚካተት ነው። እንደምታስታውሰው ብዙ ጊዜ በደብረ እንቁ ልደታ ለማርያም ላይ መስቀል ለመትከል ፈቃደኛ የሆኑ ክርስቲያን ወንድሞች እህቶች ተሰባስበው የሩጫ መርሃ ግብር ሲያዘጋጁ በአዲስ አበባ ከተማ መስተዳድር በተለያየ ጊዜ የሩጫ ፕሮግራሙ እየተሰረዘበት፣ አንዴን ያልፈቀድኩም፣ አንዴን ያልተዘጋጀው ምናምን ምናምን በሚሉ ሰባራ ሰንካላ ምክንያቶች እሱ ያልተደረገበት እና በዚህም ብዙ ምዕመናን ቅር የተሰኙበት፣ የመንግስትም ጫና ግልጽ ሆኖ የታየበት ዓመት ነበረ። ከዚህ አንጻር ይህ ብቻ ሳይሆን የደብረ እንቁ ልደታ ለማርያም የቤተክርስቲያን ይዞታ በሆነው ላይም ደግሞ የተደረጉ የግንባታ ሙከራዎችና የተሰሩ ስራዎችን በተመለከተ በዚህ ዓመት አንዱ ቤተክርስቲያን በክፉ ካቆሰላት እና በክፉ ካስቸገራት ጉዳይ ውስጥ የሚካተት ነው ብዬ አምናለሁ። በዚህም አሁንም ልክ ቅድም እንዳልናቸው አጀንዳዎች ሁሉ ይህም ያልተዘጋና ምናልባትም በቀጣይ ዓመትም እንዲሁ ስናነሳው ልንከርም የምንችል እና ያልተቋጨ ያልተዘጋ ጉዳይ ነው ተብሎ ይታሰባል። ከዚህ ሌላ 2014ን ሳስብ እኔ የጥምቀት በዓልን መዘንጋት ደግሞ አልችልም። ማንኛውም ክርስቲያን ይህን ይዘነጋል ብዬ አላስብም። እንደምታስታውሰው የወይብላ ማርያም ወጣቶች በፖሊስ ኃይል በፊት ለፊት የተገደሉበት ምክንያት የለበሳችሁ ቲሸርት አላማረንም፣ ታቦቷ አትገባም ተብሎ ውጭ አደረችበት ምናምን ይሄ ምናልባትም በኢትዮጵያ ታሪክ የመጀመሪያው ሊሆን የሚባል፣ በተለይ በአዲስ አበባ የመጀመሪያ ሊባል የሚችል ታሪክ ሆኖ የተመዘገበ ነው። 2014 ነው ይሄ የሆነው እና በዛ ላይ ጥፋቱን ያጠፉት ፖሊሶች ደግሞ ምን እንዳደረጉ በግልጽ በሚዲያ የተነገረ ነገር የለም። ግን ችግሩ እንዲሁ ዝም ብሎ በወቅቱ የተወሰነ የሚዲያ ጩኸት፣ የተወሰነ ነገር ተነሳ ምናምን ተዳፍኖ የቀረ ጉዳይ ነው እና በመንግስት ኃይል፣ በመንግስት መሳሪያ፣ ከህዝብ በተዋጣ ገንዘብ በተገዛ መሳሪያ ምዕመናን የተገደሉበት ነው። ነጠላ ለብሰው ሲያሸበሽቡ የነበሩ ወጣቶችን እንዲሁ ዝም ብሎ ደመከልብ አድርጎ የቀረበት አመት ነው 2014። እሱ ብቻ ሳይሆን በአቃቂ አካባቢም እንዲሁ በአንድ ቤተክርስቲያን ላይ በተነሳ ውዝግብ ከፌዴራል ፖሊስ ከምንድን ነው ከጸጥታ ኃይል በተተኮሰ ጥይት እንዲሁ አንድ የሰንበት ትምህርት ቤት ወጣት አባላችን በተመሳሳይ የተገደለበትና የደረሰበት ሁኔታ ያልታወቀበት፣ ብዙዎቹ በሕግ ይጠየቃሉ ተብሎ ወዲያው ቃል ይገባል፣ ግን በትክክል ይጠየቁ አይጠየቁ ምን ጋር እንደደረሰ ሳይታወቅ የቀረበት አመት ነው 2014። 2014 ከነዚህ ጉዳዮች ሁሉ ውጭ ደግሞ ከአዲስ አበባ እንኳን ወጣ እንበል ብንል አንዱ ልንረሳው የማንችለው የጎንደር ብጥብጥ ነው። ጎንደር ላይ የተነሳውን ብጥብጥ በሙስሊሞችና በክርስቲያኖች የቀብር ሁኔታ ምክንያት ሰበብ ተደርጎ የተነሳው ግጭት በስልጤ የሚገኙ ምዕመናን ደግሞ በግፍ የተመቱበት፣ የታሰሩበት፣ የተንገላቱበት እና የመንግስትን በትክክል በተለይ የዞኑ መንግስት ማለት ነው በትክክል ቤተክርስቲያንን እንደማይፈልጋትና ቤተክርስቲያንን ለጥፋት ሁሉ ምክንያት ለጥፋት ሁሉ መነሻ እንደሆነች አድርጎ የሳለበት መግለጫ የሰጠበት፣ በዛም ዩኒቨርሲቲ እንኳን ሳይቀር ስለ ቤተክርስቲያን ያለው አስተሳሰብ ገለልተኛ እንዳልሆነና በትክክል ከጽንፈኞቹ ጋራ ወይም ደግሞ ከችግር ፈጣሪዎቹ ጋራ መሆኑን ያሳየበት አመት ነበር። ከዚህ አንጻር የፌዴራል መንግስቱ ደግሞ በጉዳዩ ላይ ጸጥታን የመረጠበት፣ ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ የተመቱት ክርስቲያኖች እያሉ ጩኸቱን ችግር የፈጠሩት ሰዎች ሙስሊሞቹ ወስደው ሌላ ችግር እንደገና ሌላ እንትን ውስጥ የገቡበት አመት ነበረ። ይሄ እንግዲህ አንዱ ሁነት ተደርጎ ሊቆጠር የሚችል ነው። ከዚህ ሌላ 2014ን ሳስብ አንዱ የብፁዕ ቅዱስ አቡነ መርቆሪዎስ ያረፉበት ዕረፍተ ስጋ የገጠማቸው ጊዜ ነው። በቤተክርስቲያን ታሪክ አንዱ መልካሙ ነገር ተከፍሎ የነበረው የቤተክርስቲያን ሲኖዶሳችን ወደ አንድ የመጣበት መልካም አጋጣሚ ሲሆን፣ እንዲሁ ደግሞ ጸሎተኛውና እጅግ በጣም የምንሳሳላቸው ብፁዕ ወቅዱስ አቡነ መርቆሬዎስ ያረፉበት ወይም ደግሞ ከዚህ ዓለም ድካም ያረፉበት ዘመን አመት ስለነበረ በዚህ ልናስታውሰው እንደምንችል ይሰማኛል። ልንረሳቸው ስለማንችል የሚረሱም አባት ስላልሆኑ። ከዚህ ውጭ እንደ በጎ በ2014 ከተሰሩ ስራዎች ደግሞ አንዱ የሆሳዕና ከተማ አስተዳደር ምንም ጉዳዩ የረጅም ጊዜ ጥያቄም ቢሆን የሆሳዕና ከተማ አስተዳደር ለቤተክርስቲያን የነበራትን ይዞታ የመለሰበት እና በዚህ ብዙ የቤተክርስቲያን አባቶች የተደሰቱበት፣ ምዕመናን ደስ የተሰኙበት ጊዜ ነበረ። ይሄ ብዙ ምዕመናን እውነት ለመናገር የከተማ አስተዳደሩን ሲያመሰግኑ የነበረበት አመት ነው። አሁንም ዘንድሮም ብቻ ሳይሆን በቀጣይም አመት እያስታወስን ብናመሰግናቸው ሁሉ እውነት ለመናገር የሚሳናቸው አይደለም። ምንም እንኳን ይዞታ ቤተክርስቲያን ሆኖ የቤተክርስቲያንን ጉዳይ የሰጡ ቢሆንም አንዳንዴ የሚገባህን ነገር ነፍጎህ ስለሰጠህ የምታመሰግንበት ጊዜ ላይ ስለደረስን እንጂ ቀድሞውኑ የሚገባህን ነገር ሊከለክልህም ስለማይገባ ወይም በመከልከሉ ወንጀለኛ ነበር መሆን የነበረበት። ግን አሁን እሱ ስላልሆነ ያለው ዞሮ ዞሮ ስለሰጡን ልናመሰግናቸው ብንችል ብዙ ክፋት የለውም። ግን እንደ በጎ ተደርጎ ሊወሰድ የሚችል ነው ብዬ አምናለሁ። ምናልባት እንደ መጨረሻ ልናነሳው የምንችለው እንግዲህ ብዙ ጉዳዮች ተፈጥረዋል። ከነዛ ጥቂቱን ነው ብዬ አስባለሁ። አንተ የምትጨምራቸው ነገሮች እንደሚኖሩም አስባለሁ። የአቡነ ማትያስ ወደ ውጭ ሀገር መሄድ፣ ለሕክምና ወደ ውጭ ሀገር መሄድ፣ ብፁዕ ቅዱስ አቡነ ማትያስ ፓትርያርካችን ማለት ነው መሄድ እና እዛ ላይ የተነሱ ሁከቶች ምናምን ነበሩ። አንድ እንደ ራሱን ችሎ ሊነሳ የሚችል ጉዳይ እንደሆነ አስባለሁ። የስራ አስኪያጅ እና የቅዱስ ሲኖዶስ ዋና ጸሐፊ የተቀየረበት አመት ነበር። በየ2 አመቱ ነው መሰለኝ ካልተሳሳትኩ የሚቀየረው፣ በየ3 አመቱ ነው እንደዛ በየሶስት እንደዛ የሚቀየር፣ ዘንድሮ እንደ አዲስ የተቀየሩበት እና ብፁዕ አቡነ አብርሃምና ብፁዕ አቡነ ጴጥሮስ ወደ ቤተ ክህነት መጥተው የኃላፊነቱን ስራ የጀመሩበት ዓመት እንደሆነ አስባለሁ። ከሞላ ጎደል እንግዲህ እነዚህ ሊሆኑ ይችላሉ። ምናልባት አንተ የምታነሳቸው ሊኖሩ እንደሚችሉ አስባለሁ።
እግዚአብሔር ይስጥልን። ብዙዎቹን አንስታችኋል። በጣም ጥሩ አድርገህ አስታውሳችኋል፣ መልካሙንም መጥፎውንም። ምናልባት አንድ እንትን ያልተባለው እንደው ከመገደላቸው በተጨማሪ በተለይ አዲስ አበባን ማዕከል አድርገን ስናነሰሩበት የሐዋሳ ገብርኤልን ደግሞ ማንሳት ብንችል የሐዋሳ ገብርኤል ሱቅ ቤተክርስቲያንን እንደው በዚህ ተመልካቾቻችንም ያስታውሳሉ ከሕግ አንጻር እንዴት እንደሆነ ፕሮግራም ሰርተን ነበረ። ግን እንዲሁ ግብር ክፈሉ ተብሎ የታሸገበት ሌሎች ሌሎች እንደዚህ የምናስታውሳቸው ጉዳዮች ይኖራሉ። ከተነሱት መልካም ነገሮችም ሳንዘነጋ ማለት መልካም ነገሮችም እንዳሉበት ሳንዘነጋ ማለት ነው። እንደው አሁን ካነሳናቸው ጉዳዮች መካከል ሁለቱን መዘን እናውጣ። ሁለቱን መዘን እናውጣና የመጀመሪያው እስቲ ስለ ቅዱስ ፓትርያርኩ መመለስ እናንሳ። እንደው ፖለቲከኞቹን ብንተዋቸው፣ ሌሎቹን ሰዎች ብንተዋቸው፣ ምዕመናን ላይ ግን ስጋት ነበረ። ምዕመናን ላይ ትልቅ ስጋት ነበረ። አባታችን ይቀሩ ይሆን፣ ቤተክርስቲያን ደግማ ትከፈል ይሆን እያሉ በጣም የሚያነሱበት ጉዳይ ነበረ። ነገር ግን ያ የታሰበው ነገር ሁሉ ቀርቶ ጳጉሜ 1 ቀን አባታችን ወደ ሀገራቸው ወደ መንበረ ፕትርክናቸው ተመልሰዋል። ይፋዊ አቀባበልም በመንበረ ፓትርያርክ ቅድስተ ቅዱሳን ገዳም ተደርጎላቸዋል። እንደው ያንን የቅዱስ ፓትርያርኩን መመለስ እንደው ምን ማለት ይሆን? ምን ማለት ይሆን? ምናችን ነው ብለን ልናነሳው እንችላለን። Normally ለሕክምና ነው የሄዱት፣ ከሕክምና ነው የተመለሱት። ግን መሀል ላይ ብዙ የነበሩ ነገሮች ነበሩ። በእለቱ እሳቸውም ሲናገሩ የነበሩት ነገር ነበረ። ያንን እንደው ስናስበው ምን ማለት ነው? ምን ያህል ትልቅ ነው የቅዱስ ፓትርያርኩ መመለስ?
ጥሩ። እንግዲህ እኔ ከመመለሱ በፊት ጉዞም ላይ የተነሱትን ጉዳዮች እንዲሁ ጨረፍ አድርጎ ማለፍ ጥሩ ነው ብዬ አስባለሁ። እንግዲህ አባታችን የሀገር ወኪል ናቸው። የቤተክርስቲያን ብቻ አይደለም። ይቺ ሀገር የኢትዮጵያ ቤተክርስቲያን ነው የሰራቻት ወይም ደግሞ ብዙ ጠቅላይ ሚኒስትሩን ጨምሮ ብዙ ነገር ሲባል ስለነበረ ቤተክርስቲያን ለሀገር የከፈለችውን ዋጋ በሙሉ እኒህ አባት ይወክላሉ፣ ይይዛሉ። ዛሬ እየመሩ ያሉት ለዛች ቤተክርስቲያን ለዛች ሀገር ዋጋ ከፍላለች ተብላ የምትታመኗን ቤተክርስቲያን ነው እያስተዳደሩ ያሉት። ከሳቸው በላይ ቅዱስ ሲኖዶስ ነው ያለው። ከሳቸው በላይ ማንም የለም። ስለዚህ እሳቸው ለቤተክርስቲያን ዓይን ናቸው። ዓይን ስልህ እንዲሁ እንዲሁ ይሄ ማያ መታያ ምናምን ማለት ብቻ እኮ አይደለም። ለቤተክርስቲያኗ አስኳሏ ዋናው ጉዳይ ናቸው። ስለዚህ ከመሄዳቸውም በፊት የእሳቸው ጉዳይ አጀንዳ ነው። እሳቸውን ብዙ አካላት ይፈልጓቸዋል። ብዙ አካላት ለተለያየ የፖለቲካ ፍላጎታቸው ማዋል የሚፈልጉ ብዙ አካላት አሉ። እሳቸው ላይ interest የሌለው አካል እውነት ለመናገር አለ ማለት ያስቸግራል። እና ወደ ውጭ ከመውጣታቸውን በፊት ብዙ ሩምታዎች ስንሰማ ነበር። እንደምታስታውሰው ወደ ትግራይ ሊሄዱ ነው፣ ይምጡ ተብለዋል፣ ወደዚህ እንደዚህ ሊሆኑ ነው፣ እንደዛ ሊሆኑ ነው ምናምን የሚሉ ግርግሮች ነበሩ። እውነትም ደግሞ እንዲህ እንዲሆን እሳቸው የተባለውን ነገር እንዲያደርጉ የሚፈልግ ደግሞ ከኋላ የሚከታተል ደግሞ ጥቅመኛና አድርባይ ደግሞ አለ ከኋላ። ስለዚህ የዚህ ሁሉ ፍላጎት ነበረ እሳቸው ላይ ያለው እና ለሕክምና ልወጣ ነው ሲሉ ያን ያክል ግርግር የተፈጠረው ቀድመው ተናግረዋል፣ ለሕክምና እንደሚሄዱ ለአንድ ወር እንደሚቆዩ ተናግረዋል። ስለዚህ እንደ ማንኛውም ሰው ጤናው እንደተጓደለበት እንደ ማንኛውም አካል የትም ሀገር ሄዶ መታከም ይችላሉ። ምንም የሚከለክላቸው ነገር የለም። ነገር ግን ይህን ፍላጎት አምጥተው እሳቸው ልወጣ ነው ሲሉ አባቶች ሽኝት ሲያደርጉላቸው የተፈጠሩት ችግሮች ያ የተለየ ፍላጎት ያላቸው ሰዎች፣ ቤተክርስቲያንን በአንድም በሌላ መንገድ ማጥቃት የሚፈልጉ ሰዎች፣ ምክንያቱም እሳቸውን አጠቁ ማለት ቤተክርስቲያን አጠቁ ስለሆነ ቤተክርስቲያን ላይ መዝመት የሚፈልጉ ሰዎች በሙሉ ያንን የክፉ የጩኸት ጅራፋቸውን ነው ያኔ ሲያጮሁ የነበረው። የተፈጠረው ነገር እሱ አንድ ቢሉ ቅርስ ሊያሸሹ ነው ብለው አንዳንድ የማይመለከታቸው የመንግስት ሹማምንትም ጭምር ታቦት ይዘው ሊወጡ ያዝን ምናምን እያሉ ሲዘባረቁ የነበረበት ጊዜ ነው እንደምታስታውሰው። እውነት ነው። እሳቸው ቅርስ ይዞ ምንድን ነው ታቦት ይዞ ተገኝቷል። ታቦት ቅርስ ነው እንዴ? መጀመሪያው ቅርስ ማለት ነው። ታቦት ቅርስ ነው ወይ? በትክክል አሁን እኔ የቅርስ ጥበቃና ምንድነው ባለስልጣን የሚባለው የቅርስ ጥበቃ ባለስልጣን ታቦት ቅርስ ነው? እንደዛ ነው ማለት እንደዛ ነው define የሚደረገው። አሁን በትክክል ይሄን ሊያሳምነኝ ይችላል? ቅርስ ማለት definition ኑ እሱ ነው። በአንድ ወቅት አገልግሎት ሲሰጥ የነበረ አሁን ከአገልግሎት ውጭ የሆነ ለብቻ ተለይቶ መቀመጥ ያለበት ምናምን አይደል? ቅርስ ምን ማለት ነው ታዲያ ታቦት? እና አንዳንዴ በማይገባቸው ነገር እላፊ የሚያወሩ ሰዎች ላፋቸው ለከት ቢያበጁለት ጥሩ ነው ብዬ አስባለሁ። ቦታውን ስላገኘኸው ብቻ ብለህ በደመ ነፍስ እየተነሳ እኮ ልታወራ እኮ አትችልም። አይደረግም እንደዛ። እና እዛ ላይ የነበሩ issue ዎች እኔ ከዚህ ከቅርስ ነው እንደዛ አይደለም ምናምን ብቻ ሳይሆን ከኋላ ያለውን intention ኣቸውን ነው የማየው። እና በወቅቱ የነበረው አንዱ እንትን እሱ ነው። ቤተክርስቲያንን በአንድም በሌላ መንገድ የማጥቃት ዘመቻው አካል ነበረ ያ አባታችን ላይ የተፈጠረው ነገር። አባታችን እንግዲህ ያኔ ብቻ አይደለም ደግሞ ይሄ ጫና ያደረሰባቸው ሲወጡ ብቻ አይደለም፣ እዚህም እያሉ ታስታውሳለህ፣ ብዙ መግለጫ ሁሉ ሰጥተው ያውቃሉ። የተሰማቸውን ነገር በክርስቲያኖች ላይ የሚደርሰውን ነገር በተለያየ ጊዜ በአገኙት አጋጣሚ ሊገልጹ ይችላሉ። ልጆቻቸው ናቸው ሊገልጹ ይችላሉ። ከዛም ውጭ እንኳን የማትቀበለው የማይስማማ የሚጎራብጥ ሀሳብ እንኳን ቢሰጡ እንደ ግለሰብ እሳቸውን የምትጠይቅበት ሕግ ካለ ልጠይቅ ትችላለህ እንጂ ከዛ ባለፈ ታላቋን ቤተክርስቲያን የመጉዳት እና እዛ ላይ intention ይዘህ የመንቀሳቀስ ጉዳይ ግን ሌላ ነገር ስለሆነ
ወኪልነታቸውም የቤተክርስቲያን ነው።
የቤተክርስቲያን
ብፁዕ አቡነ አብርሃምም እንዳሉት ማለት ነው።
አዎ። እና የነበረው ጫና እሱ ነው። ከዛ በፊት የነበሩ ጫናዎች ስለነበሩ እንግዲህ ይህ ሆኖ አባታችን ከሀገር ወጡ። እጅግ በጣም ደስ የሚለው ግን በቤተክርስቲያን ስር የነበሩ አባቶች እሳቸው ሲወጡ በማዕረግ በሽኝት ተከትለው እንዲወጡ ያደረጓቸው። ወጥተውም ያን ያክል ጫጫታ ሲፈጠር ጋዜጣዊ መግለጫ የሰጡት ብፁዓን ሊቃነ ጳጳሳት እጅግ በጣም በሚገርም በሚደንቅ ሁኔታ የቤተክርስቲያን አንድነት በጠበቀ ሊመሰገኑ ስለሚገባቸው እና ቤተክርስቲያን ባኮራ መልኩ ነው ያለ መዛነፍ ያለ ማመንታት በሙሉ ልብ ነው መግለጫ የሰጡት። ይሄ በጣም ደስ ይላል። ይሄ ደስ ይል ነበር። እውነታው ከእነሱ ጋር ነው ያለው። እውነታውን ብፁዕ አቡነ አብርሃም ያውቃሉ። እውነታውን ብፁዕ አቡነ ጴጥሮስ ያውቃሉ። ምክንያቱም ጉዳዩ እነሱ ጋር ናቸው። አሁን እኮ እያስቸገረን ያለው አንደኛ ቤተ ክህነት አካባቢ የሚልከሰከስ መረጃ አቀባይ አለ አንድ፣ ሁለተኛ በመንግስት ላይ ደግሞ እሾ ምሸለም ባይ የሚያነፈንፍ መረጃ የሚሰጥ ደግሞ አለ። ሶስተኛ ተከፋይ social media ባንዳዎች ደግሞ አሉ። ስለዚህ እነሱ ላመኑበት ነገር ብዙ ነገር ያደርጉ ስለነበር እና ይሄ ሁሉ ሆኖ ነው እንግዲህ ከሀገር እንዲወጡ የተደረገው። ከሀገር ከወጡ በኋላ እኔ አንድ ነገር አስባለሁ። ፓትርያርካችን ብፁዕ ቅዱስ አቡነ ማትያስ ሰው ናቸው። እንደ ሰው ብዙ ጫና ነበረባቸው እዚህ ሀገር ውስጥ። የእውነት ለመናገር እንደ አንድ ሰው እንደ አንድ ወጣት ዮሐንስ፣ አንተ እዚህ ሀገር መውጫውን ብታገኘው አሁን ለኑሮ የሚመች ሆኖ ነው እዚህ የምትቀመጠው? አይደለም እኮ፣ ሲኦል እኮ አድርገነዋል እኮ። ምድሪቷ እኮ ሲኦል ሆናለች። እውነት ለመናገር የምትሰማው ችግር ነው፣ የምትሰማው ጦርነት ነው፣ የምትሰማው እልቂት ነው፣ የምትሰማው ሞት ነው። በሩ ስለተዘጋ ኬላ ስላለ የመውጫ መንገድ ስለጠፋ እንጂ ክፍት ቢሆን አሁን ይሁን እቺ ሀገር ሀገሬ ነች ብሎ ለዚች ሀገር ዋጋ ሊከፍል የሚችል ሰው ይኖር ይሆን? እኔ እጠራጠራለሁ። ይኖራል በእርግጥ ግን ጥቂት ነው። እድሉን በምን ባገኘሁት ከዚህስ እንዴት በወጣሁ የምትል ሁሉ ሰው የሚማረርባት ሀገር እኮ አድርገናታል። እኔ በእኔ እድሜ እንኳን አሁን በዚህ በ20 30 ዓመት ውስጥ እኮ ችግር አለ የምንሰማው እዚህ ሀገር እና የእውነት የምንናፍቃት ነች። ቅድም እኮ ብያለሁ። ትናንት በወደቅንበት መንገድ ተመልሰን እየወደቅን የአምናውን ጦርነት ዘንድሮ እየደገምን የዘንድሮን ጦርነት ከርሞ እያመጣን ደግሞ ልቆይ ማለት ይችሉ ነበር። ውጭ ምን አጨቃጨቀኝ? በግል የሚደርስባቸውን ጫና ያውቃሉ። የነበረ ሲወጡ ምን እንደተባሉም ያውቃሉ። ያንን ሁሉ አድርገው መቆየት ይችሉ ነበር። እውነት እነሱ እንደሚያሙት እሳቸው ለስጋ ፍላጎታቸው ያደሩ እና በእኛ እንደምናስበው ትርኪ ምርኪ ሀሳብ ውስጥ የተጠመዱ ቢሆኑ ኖሮ ግን አይደለም፣ አይደለም። እሳቸው እኔ ያየሁት እሱን በማይመች ሕይወት ውስጥ፣ በማትመች ሀገር ውስጥ፣ በማይመች መንበር ውስጥ፣ በሚጎራብጥ ከስር የሚጎራብጥ ከውጭ ጫና ባለበት፣ በየቀኑ ለለቅሶ፣ በየቀኑ ለእንባ፣ በየቀኑ ለሐዘን በሚዳርግ ቦታ ውስጥ መጥተው መከራ መቀበልን የመረጡት። መከራ መቀበልን የመረጡት። እሱም ብቻ አይደለም ደግሞ ውጭም በሄዱበት ጊዜ የተለያየ ፍላጎት ያላቸው አካላት እንዲያገኟቸው ይመኙ ነበረ፣ ይፈልጉ ነበረ። የትኛውም ቦታ ላይ አልተገኙም። የትኛውም ቦታ ላይ መጥተው እዚህ ጋዜጣዊ መግለጫ እንዳይሰጡ ጋዜጠኞችን ሲከለክሉ የነበሩ ወታደሮች እኮ ነበሩ አይደል? እዚህ በ2014 የሆነ እኮ ነው። ወደ ቤተ ክህነት ማንም መግባት አይችልም ተብሎ በር ላይ በርካታ ፖሊስ የቆመበት ጊዜ ነበረ። አሁን ያ እድል ተሰብሮላቸው ውጭ ሀገር የፈለጉትን ጋዜጠኛ መጥራት የሚችሉበት እና የፈለጋቸውን ማለት የሚችሉበት እድል ነበራቸው። ያለምንም ተቆጣጣሪ፣ ያለማንም ተቆጣጣሪ አላረጉትም። እሳቸው አላረጉትም። የሄዱበትን ሕክምናቸውን ብቻ ተከታትለው መጡ እና ይሄ እንደው ዝም ብሎ ከአንድ ፓትርያርክ መሄድ መምጣት ጋር ብቻ አይደለም የሚያያዘው፣ ብዙ ነው ጉዳዩ። የእውነት ለመናገር እንደ ሰው ለእርሳቸው ያለን ክብር ከፍ እንዲል እና የከፈሉት ያለውን ዋጋ ወደውት ዋጋ ሊከፍሉበት እንደመጡ፣ ማረፊያዬ ዛቲ ይእቲ ምዕራፍየ ለዓለም እንዳለ የዘላለም ማረፊያዬ ይቺው ነች ብሎ በዚቹ በምድር ሊኖሩ የመጡ ናቸው እንጂ እኮ ቀድሞውኑ ፓትርያርክ ከመሆናቸው በፊት አብዛኛውን እድሜያቸውን የኖሩት እኮ ውጭ ሀገር ነበር። ያውቁታል የውጭውን ሀገር አለ ኖረውበት ነበር። ብዙ ዘመድ፣ ብዙ ጓደኛም፣ ብዙ ምዕመን የሚቀበላቸው ብዙ ነገር ነበራቸው። ውጭ እድሉ ነበራቸው። አላደረጉም። ቤተ ክርስቲያንን ብፁዕ አባታችን እንዳሉት ቤተ ክርስቲያንን ለሁለተኛ ጊዜ ነው የታደጓት። ለሁለተኛ ጊዜ። በመጀመሪያው ከእርሳቸው ሌላ ፓትርያርክ ሲመጣ ሳይጎራብጣቸው ደስ ብሏቸው ተቀብለው አሜን ብለው ከመንበራቸው ጎን አብረው ሲያስቀምጡ አንዴ የታደጓት። እኔ ነኝ ማለት ይችሉ ነበር እኮ። ማንም አይመጣም፣ ሌላ ሰው ከኔ ውጭ ሌላ ሰው ማንም እንዳይመጣ ማለት ይችሉ ነበር። እድሉ ነበራቸው እንደ ሰው። ይህ እኮ ሃይማኖታዊ ስለሆኑ አባቶች እጅግ በጣም መንፈሳዊ ስለሆኑ እንጂ ጠቅላይ ሚኒስትሩ ቢሆን ይሄን ያደርገዋል? ከአንተ ጎን ሌላ አንድ ጠቅላይ ሚኒስትር የባለፈው የወረደው መጥቶ ይቀመጥ እና እኩል እቺን ሀገር አስተዳድሩ ቢባል ያደርገዋል? ቶ ጠቅላይ ሚኒስትሩ አንድ የወረዳ ሊቀመንበር ወይ የቀበሌ አስተዳደር እሱ በሚገዛት ቦታ ላይ ቀድሞ የነበረው ሊቀመንበር ይምጣና እስቲ ከጎን አብራችሁ አስተዳድሩ ቢባል እሺ ይላል? ይጠናል እኮ፣ እሺ አይልም እኮ፣ ቀላል እኮ አይደለም ጉዳዩ። እሳቸው ግን ፈቅደው ይሁን ብለው ኑ ብለው ሄደው የተቀበሉ አባት ናቸው። የመጀመሪያው ነው። ሁለተኛው ደግሞ አሁን ያነሳ ነው። እንዲህ በሚገፉበት፣ ትንሽ ትልቁ አፉን በሚከፍትበት ዘመን፣ የማያገባው የማይገባው ሰው እሳቸው ላይ የክፋት ሀሳቡን በሚሰነዝርበት በዚህ ዘመን፣ ሚዲያው ሁሉ ባብጠለጠለበት በዚህ ዘመን፣ በዚህ ወቅት እውነትን ብቻ ይዘው ስለ ቤተ ክርስቲያን፣ ስለ ምዕመናን ዋጋ የከፈሉ አባት ናቸው እና ታድገዋታል ይህችን ቤተ ክርስቲያን። መክፈል ያለባቸውን ነገር ይገርመኛል። አባት ብፁዕ ቅዱስ ተብለው ፓትርያርክ ሆነው ሳለ ግን እኮ ማንም ከመሬት ተነስቶ የሚሰድባቸው ሆነዋል እኮ። አየን እኮ አይደል? በየ social media ብዙ ነገር ተናገራቸው። ያማል። አንድ ፓትርያርክ ተብለህ፣ ብፁዕ ቅዱስ ተብለህ፣ የስጋ ፈቃድህን ሁሉ ትተህ ለእግዚአብሔር አድረህ፣ እድሜ ዘመንህን ሁሉ እግዚአብሔርን እያገለገልክ፣ ከማንም ጋር ክፉ ሳትናገር፣ ማንንም የማንንም ገንዘብ ሳትቀማ፣ ያለህን ገንዘብ ሁሉ ለድሆች ሰጥተህ፣ ምንኩስና እሱ አይደል? በትክክል በዓለም ዘንድ ሞተህ በመኖርህ ምክንያት መዓት ስድብ፣ መዓት ነገር፣ መዓት እንግልት ሲደርስባቸው የታገሱ ናቸው። ጠቅላይ ሚኒስትሩ እንኳን ተሰደብኩ ብሎ ፓርላማ ላይ እንትን ሲሉ ነበር አይደል? አረ ከፓትርያርኩ በበለጠ ያልተሰደቡ አልተሰደቡ። በጣም ብዙ ነገር ደርሶባቸዋል። እና ያንን ሁሉ ጫና ተቋቁመው አሁንም ሞቴን በሀገሬ ያድርገው፣ ሰማዕትነት እንኳን ብቀበል በዛችው በተወለድኩባት በመንበሬ እቀበላለሁ ብለው ለዚህ መምጣታቸው እጅግ በጣም ያስመሰግናቸዋል። ሲመጡ በጎ ነገር እንደማይጠብቃቸው ደግሞ ያውቃሉ፣ ያውቃሉ በጎ ነገር። ምክንያቱም እንዳሉ በጎ ነገር ካልገጠማቸው ሲመለሱም ያው ነው፣ ተባብሶ ባይጠብቃቸው እኮ ነው እንደው። እና የእሳቸው መምጣት ቤተክርስቲያን በእርግጥ አክብረዋለች። ከፍ ባለ አቀባበል እንትን የተደረገው እሱ በጣም ደስ ይላል። ግን ሲያንሳቸው ነው፣ ሲያንሳቸው ነው። ለቤተክርስቲያን እየከፈሉ ካሉት ዋጋ አንጻር እጅግ በጣም ቢያንስ እንጂ የሚበዛባቸው አይደለም። በዚህ በአረጋዊነት እድሜያቸው፣ በሽምግልና እድሜያቸው ላይ ብዙ ምዕመናን ጭምር፣ አንዳንዴ ካለማወቅ ምዕመናንም ጭምር በተለያየ መረጃ ተነሳስተው እንደዚህ ነው እንደዛ ነው የሚል ሀሳብ በሚሰጡበት፣ ሊተቹ በሚሞክሩበት ጊዜ የእነሱን ሁሉ አንደበት የሚዘጋ፣ ቤተክርስቲያን ላይ አሰፍስፈው ጦራቸውን ለሚሰብቁ ጠላቶች ደግሞ ኩምሽሽ የሚያደርግ እና የሚያሳፍር፣ አንገት የሚያስደፋ ነገር ነው ያደረጉልን። እና አባታችን እጅግ በጣም በረከታቸው ትደርብን። የእውነት ለመናገር ጸሎታቸው አይለየን፣ ይቆዩልን እንጂ ብዙ ነገር እንደሰሩ፣ ብዙ ነገር ዋጋ እንደከፈሉ ነው የሚገባኝ። ቤተክርስቲያን በዚህ እጅግ በጣም ተጠቅማለች። አሁን የሚያስፈልገውን ብዬ የማስበው ይሄንን ማስፋትና ለቤተክርስቲያን አገልግሎት ሊጠቅም በሚችል መልኩ እድሉን ማመቻቸት። ቤተክርስቲያን ላይ ብዙ ቀስት ይወረወራል። ከቀስቶቹ የተወረወሩትን መልሶ ለቤተክርስቲያን እንዲጠቅሙ ማድረግ፣ የተወረወረባትን ድንጋይ ለግንባታ እንዲውል ማድረግ እና በዛ መልኩ ቤተክርስቲያን ብትጠቀም ለነገ ለልጆቻችን፣ የእኛ ዘመንማ እንዲህ በጦርነት ሊያልፍ ይችላል። አሁን ባለው ቀላል እድሜ እኮ አይደለም አሁን እየበላን ያለ ነው የእውነት ለመናገር። እና ለልጆቻችን ለልጅ ልጆቻችን የምትሆን ሀገር፣ የምትሆን ቤተክርስቲያን እንድናቆያቸው ይሄ ነው ዋጋ መክፈል ማለት። ሌሎች አባቶችም ከእሳቸው ትምህርት መውሰድ ያለባቸው ይመስለኛል። ዋጋ መክፈል ማለት እንደዚህ።
እግዚአብሔር ይስጥልን። ጥሩ አድርገህ ገልጸኸዋል። እውነትም ትንሽ አይደለም። ብፁዕ አቡነ አብርሃም እንዳሉት ለሁለተኛ ጊዜ እንደታደጓት ያን ሁላ ሲባል የነበረው ነገርን ውሸት ያደረገ ነገር ነው ቅዱስ አባታችን ያደረጉት። በዚህም ያው ቤተክርስቲያን ታመሰግናችኋለች። እንደው ከዚህ ወጣ ብለን ደግሞ ወደ ሁለተኛው እንሂድ። በቤተ ክርስቲያን ላይ የቀጠለው የይዞታ ነጠቃ ጉዳይ አንስተን እንለፍ። በ2014 ዓመተ ምህረት ከተከሰቱና እጅግ በጣም በተደጋጋሚ ስንሰማቸው ከነበሩ ነገሮች መካከል አንዱ ይህ የቤተክርስቲያን የይዞታ ነጠቃ ነው። ከመስቀል አደባባይ ጀምሮ በሌሎችም ክፍሎች ሲፈጸም የነበረ ድርጊት ነው። ይህ እንግዲህ የተፈጸመው በ2014 የመጨረሻው ሳምንት አካባቢ ላይ ነው። አሁን በተመሰረተው አዲስ ክልል በሆነ በደቡብ ምዕራብ ኢትዮጵያ ዳውሮ ክልል ውስጥ ማለት ነው፣ ዳውሮ ዞን ውስጥ ተርጫ ከተማ ላይ የተፈጸመ ነገር ነው። ቤተ ክርስቲያን እንደ ተለመደው ማለት ነው፣ እንደተለመደው ማለት ይቻላል አሁን ባለው አካሄድ ይዞታዋን ተነጥቃለች። እንደው ስለዛ የተወሰነ ነገር ብለን እንደው በ2015 እንደው ይሄን ነገር፣ ይሄ ችግር እንግዲህ ከ2014 በፊት ሲንከባለል የመጣ ነገር ነው። አሁንም እየቀጠለ ነው። እንደው ምንስ መደረግ አለበት?
እግዚአብሔር ይስጥልኝ። እንግዲህ እኛ ሀገር አንዱ የተቸገር ነው ተቋም የሚባል ነገር የለን። ነገር የ3000 ዓመት ታሪክ አላት እንላለን። ተቋም የሚባል ነገር ግን የለን። የተቋም ግንባታ የሚባለው ነገር ፖለቲከኞቹም እንዲሁ ዝም ብለው ያወሩታል እንጂ የእውነት ተቋም እንዲፈጠር ሁሉ አይፈልጉም። ምክንያቱም ቢፈልጉ ኖሮ አሁን ተቋም እንዳይፈጠር ያደረገው ማን ነው ታዲያ? እንዳይፈጠር ፈልገን ነው? ህዝቡ እንዳይፈጠር ስለሚፈልግ ነው አይደለም እኮ። Basically ተቋም እንዳይፈጠር፣ ተቋም ራሱን ችሎ እንዳይኖር የሚፈልጉት ስልጣኑ ላይ ያሉት ፖለቲከኞች ናቸው። ቢፈልጉ ኖሮማ እስካሁን እጅግ በጣም የሚያምሩ ገለልተኛ የሆኑ በርካታ ተቋማት መፍጠር ይቻል ነበር። እና ከዛ ይልቅ እናቴን ያገባ ሁሉም አባቴ ነው እንዲሉ የመጣው መንግስት ሁሉ እንደፈለጉ የሚከረባብታቸው፣ የመጣው ገዢ የመጣው አስተዳደር ሁሉ እንደፈለጉ የሚያሾራቸው ተቋማት ነው ያሉ። እና በዚህ ምክንያት መሪዎች በተቀያየሩ ቁጥር ንጹሐን ላይ በርካታ ችግር ይፈጥራል። ቤተክርስቲያን ላይ ብዙ ችግር ይፈጠራል። Minority ናቸው ወይም በቁጥር አናሳ ናቸው ተብሎ የሚታሰቡት ላይ በቁጥር ብዙ ነን ብለው ያሰቡት ብዙ ጫና ያሳድራሉ። ከዚህም በዘለለ ደግሞ የተሿሚው የግል interest፣ የግል ፍላጎቱ ብቻውን ደግሞ ሌላ ችግር ሁሉ ሊፈጥር ይችላል።
የለንም፣ ልጓም የለንም፣ መግቻ የሚሆን ነገር የለንም። ስልጣን ላይ የወጣው በሙሉ የፈለገውን ነገር በአንድ ጀንበር ማድረግ የሚችልበት ሀገር ላይ ነው ያለነው። አሁን ዳውሮ ዞን ውስጥ ተርጫ ላይ የሆነው ይሄ ነው። ሌላ ምንም የተለየ ነገር አይደለም። 2012 ላይ የይዞታ ማረጋገጫ ተሰጥቶ 2014 ላይ ያንን ይዞታ የምትነጥቅበት ምክንያት ምንድን ነው? ምንድን ነው? እኔ ከዚህ ውጭ ሌላ እኮ አለ። በእርግጠኝነት የሰጡት ሰዎች አይደሉም አሁን እየነጠቁ ያሉት። አስተዳደር ተቀይሯል። ምክንያቱም ደቡብ ክልል ነበረ በፊት፣ አሁን ላይ የደቡብ ምዕራብ ነው የሚባል አዲስ ክልል መጥቷል። ዞን እንኳን ራሱ ይመስለኛል፣ እርግጠኛ አይደለሁም፣ የዳውሮ ዞን የሚባለው ውስጥ ሊሆን ይችላል። ዞሮ ዞሮ እንግዲህ ወያኛውን የሚነቅፍ አዲስ አስተዳደር መጥቷል ማለት ነው። የሚገባኝ እሱ ነው። ያኔ የነበረውን ነገር በማሳጣት የሚያምን ሌላ አስተዳደር አለ ማለት ነው። ወይም ደግሞ ያኔ የተሰጠው ተገቢ አይደለም ብሎ የሚያስብ አዲስ፣ ልክ ዮሴፍን የማያውቅ ሌላ ፈርዖን ተነሳ እንደሚለው ያለ ሌላ ሰው መጥቷል ማለት ነው። ስለዚህ በግለሰቡ ፍላጎት ወይም ስልጣን ላይ ባሉት የተወሰኑ ጥቂት ግለሰቦች ምክንያት ቤተክርስቲያን ዋጋ ትከፍላለች፣ ዋጋ ትከፍላለች እንጂ አሁን በ2014 እና በ2012 መካከል እኮ ያለው የ2 ዓመት difference እኮ ነው። በ2 ዓመት ምን አዲስ ነገር ተፈጠረ? ከሰዎች መቀያየር ውጭ ቤተክርስቲያን ሌላ ይዞታ ጠየቀች፣ ሌላ አሰፋች ነው ወይስ ሌላው የሃይማኖት ተከታይ በቁጥር በጣም በዝቶ ምድር ጠበበው? ምን ታምር ተፈጥሮ ነው በ2 ዓመት ውስጥ ትናንት የተሰጠው ዛሬ የምትነጥቀው? እኔ ይህን እርግጠኛ ሆኜ መናገር እችላለሁ። ሰዎቹ ተቀይረዋል። ሰዎቹ ስለተቀየሩ ብቻ ነው። ስለዚህ አሁን ይሄ ተቋም ወጥ የሆነ ተቋም ስለሌለን መንግስቱ በሙሉ አገሪቱ በሙሉ የምትመራበት መንገድ፣ የምትጓዝበት መንገድ የመዋዠቅና እዛ እነዚህ የመርገጥ ስለሆነ ነገ ደግሞ እነዚህ ሰዎች ሲነሱ የትናንቱን የሚሽር ሊሆን ይችላል። በጣም እኮ የሚገርመኝ አሁን ዛሬ የተሾሙትም ሰዎች ነገ ከስልጣን እንደሚወርዱ ይረሱታል፣ ይረሱታል። አንተ ዛሬ የተቀመጥክበት ወንበር ላይ ትናንት የተቀመጡ ሰዎች ነበሩ፣ ዛሬ የሉም አይደል? እና እድሉን ስላገኘ ብቻ ነገ እንደምትሄድ እያወቅከው እድሉን ስላገኘ ብቻ የማይሆን ነገር ታደርጋለህ። ብትችል በጎ ነገር ማድረግ ብትችል የተሻለ ያልተደረገ የተሻለውን ነገር ለማድረግ ትሞክራለህ እንጂ በማሳጣትስ እንዴት እኩል ታደርጋለህ? በዚህ ዘመን እኮ ያለው አንዱ እሱ እኩል ነው። እኩልነትን ራሱ የምናይበት መነጽር ዩኒቨርሲቲ እያለን ግቢ ጉባኤ ላይ ስንማር እንዲህ አንድ ችግር ተፈጥሮ ነበር እና በወቅቱ ምንድን ነበር፣ ክርስቲያኖች ነጠላ መልበስ የለባቸውም፣ ኦርቶዶክሳውያን ነጠላ መልበስ የለባቸውም ተባለ። አይ ኦርቶዶክሳውያንማ ነጠላ አይለብሱም ካል ሙስሊሞቹ ደግሞ ሂጃብ መልበስ የለባቸውም፣ እነሱ ማውለቅ አለባቸው ተባለ። እና ሁለቱም አካላት የሚደራደሩት እነዚህ ማድረግ ያለባቸው እንደዚህ ማድረግ ያለባቸው በማስወለቅ ነው የሚያምኑት። ማለት እኩል ሊያደርጉን የሚፈልጉት ሁላችንንም እርቃናችንን በመላክ ነው፣ በማሳጣት ነው እኩል የሚያደርጉ እንጂ በማግኘት እኮ እኩል ማድረግ ይቻል ነበር። ማለት ሙስሊሞቹ ሂጃባቸውን ይልበሱ፣ ክርስቲያኖቹ ደግሞ ነጠላቸውን ይልበሱ። ማለት ዩኒቨርሲቲ አይገዛልህ ገዝተህ ነው የምትለብሰው። እና በማሳጣት እኩል አታደርግ፣ በድህነት እኩል አታወዳድርም። አንተ በሀብት ማወዳደር ይቻልክ፣ በሚሆነው ማድረግ ይቻልክ። እና እዚህም ላይ ቤተክርስቲያን ያላትን ይዞታ ከመንጠቅና እነዛ ስለሌላቸው አንተ ነጠቅኩ ከማለት ምክንያት እሱ ከሆነ ብዬ ነው፣ አላቅም ያሉት ምክንያት ስለሌለ ሁለቱንም ባዶ በማድረግ ማወዳደር ስለማይቻል ሰው በድህነት ስለማይወዳደር ለሁለቱም ሰጥቶ ማወዳደር ይቻላል። እኩል እንዲሆኑ ማድረግ ከተፈለገ እና ሌሎች ሃይማኖት ተቋማት ያላቸው ቦታ ጥቂት ነው ተብሎ ከታሰበ እንዲኖራቸው ማድረግ፣ ከሌላው እንዲያገኙ ምናምን ማድረግ እንጂ ያለህን ነገር በማሳጣት እኩልነት ብሎ ውድድር የለም። እኩልነት ብሎ ውድድር የለም። የሰው ልጅ ደግሞ እንደው እኛ ኦርቶዶክሳውያን ስለሆነ ነው እንጂ እውነት ለመናገር ይሄን ሙስሊሞች ቢገጥማቸው ምን ሊያደርጉት እንደሚችሉ ያውቁታል። እነሱ ያውቁታል፣ አይዳፈሩም፣ አያረጉትም። እና አንዳንዴ ልክ እንደነሱ እኛም በዛ መልክ aggressive ሆኖ መሄድ አለበት ማለት ነው። ኦርቶዶክሳውያን ድንጋይ መወርወር አለበት ማለት ነው፣ ወይ እንዲህ አመጽ መጥራት አለበት ማለት ነው። እያንዳንዱ ነገር በኃይል ወደ ማድረግ መሸጋገር አለበት ማለት ነው።
ለምን እንደዛ እንደሚታሰብ ግራ ነው የሚገባኝ። እና አሁንም እኔ የዞኑ አስተዳደርም ሆነ የከተማው የስራ ኃላፊዎች ቢያስቡበት ጥሩ የሚሆነው ያለውን ነገር መስጠት፣ ወደ ነበረበት መመለስ፣ ያለን ነገር ሊያሳጣ አይገባም። ለኢንቨስትመንት ነው የወሰዱት። ቤተክርስቲያን ጉዳይ ላይ ነው ኢንቨስትመንት የሚሰሩት ወይስ ምን ሊያደርጉት ነው? ቤተክርስቲያን ላይ ያላቸው ነገር ለምን አይናቸው ይቀላል? ለምንድነው ክፉ ስሜት የሚሰማቸው ቤተክርስቲያን የሆነ ጉዳይ ላይ? ቤተክርስቲያን የምታከብረው ቤተክርስቲያን ያላት ነገር ላይ ያላትን እንዴት ለሕዝብ አገልግሎት፣ እንዴት ለቤተክርስቲያን ብቻ ሳይሆን ለሌሎችም ጉዳዮች ልንጠቀም እንችላለን ብሎ በቤተክርስቲያን ፈቃድ ወደ መልካሙ ነገር፣ ወደ ውይይቱ፣ ወደ ስምምነቱ መምጣት ሲቻል ሁሉን ነገር በስልጣንና በባለጊዜነት ብቻ ማሰብ እጅግ በጣም አስቸጋሪ ነው። እጅግ በጣም አስቸጋሪ ነው። እኔ ይህንን ነው የምለው እንጂ በ2000 ለዛውም እኮ 2012 ዓመተ ምህረት ማለት ለውጥ መጣ የተባለበት አመት ነው አይደል? ከለውጥ ማግስት ምናምን የሚባለው አመት ነው አይደል?
2 ዓመት አካባቢ።
እንደዛ 2010 ምናምን ነው ለውጥ መጣ የምንለው እና ብዙ ችግሮች ተቀርፈዋል ምናምን ተብሎ የድሮን አስተዳደር የሚወቅስ ሌላ አዲስ አስተዳደር የተሻለ ተራማጅ ነኝ ምናምን የሚል አስተዳደር የመጣበት ዘመን ነው እና ለውጡ ራሱ ተለወጠ እንዴ ትላለህ። አሁን እሱ ከለውጡ በኋላ ለካ ሌላ ለውጥ አለ። አሁንም እያየው እንደዚህ የሚሆን ከሆነ ትንሽ ያስቸግራል እና እኔ ደግሞ ደጋግሞ ቢያስቡበት ብዬ አስባለሁ። ከዚህ አንጻር በፌዴራል ደረጃ የሚሰጣቸውም orientation ጥንቃቄ ያስፈልገዋል ብዬ አስባለሁ። ምክንያቱም የምንከተለው ሀገር ዞኑ፣ ክልሉ እንደገና በየተዋረድ ያለው የየራሱ ስልጣን ቢኖረውም ከፌዴራል ግን የሚሰጣቸው orientation እንዳለ ደግሞ አስባለሁ። Federalistic approach በራሱ እንደዛ ስለሆነ የሚሰጠው orientation ይኖራል ከላይ፣ የአንተ የራስ jurisdiction ደግሞ ይኖራል በራስ ልትሰራቸው የምትችላቸው ጉዳዮች። እና ከዚህ አንጻር ሰላምን ማምጣት ላይ፣ የተሻለ ነገር መፍጠር ላይ እንዲህ ጭቅጭቅ፣ ንትርክ ምናምን ሳይሆን ወደ ተሻለ አንድነት፣ የህዝብ አንድነት ወደ ተሻለ እድገት ሊያመጣ ወደሚችል ነው መሄድ ያለብን እንጂ መልሰን መላልሰን በወደቅንበት መንገድ ስንወድቅ ስንነሳ መኖር የለብንም። እኔ ኢትዮጵያም ሆነች አፍሪካ ችግሯ ይሄ ነው ብዬ ነው የማስበው። ከትናንት ችግር አትማርም፣ ከትናንት ውድቀት አትማርም። ዛሬም በዛው መንገድ ትወድቃለህ። ዛሬም በዛው መንገድ ነው ሽንፈት የሚገጥምህ እና ትናንት የመታ እንቅፋት ነው ዛሬም ደግሞ የሚመታ። ድንጋዩንም አታነሳውም፣ ሌላ ድንጋይ ይጠብቅሃል፣ ሌላ ድንጋይ ሆኖ ይጠብቅሃል። እና ከዛ አንጻር እኔ እንደሰለጠነ ሀገር እንደሰለጠነ አስተሳሰብ መሄድ ለምን እንደሚሳነን ግራ ነው የሚገባኝ። ከምቀኝነት ከተንኮለኝነት ምናምን ወጥቶ በዛ መልኩ ቢቃኝ የሀገሪቷም ትንሣኤ ይሆናል፣ ቤተክርስቲያንም ትፈወሳለች። እውነት ለመናገር አሁን ካለባት ጉዳት፣ አሁን ካለባት ሰቀቀን ሁሉ መሻገር ትችላለች ብዬ አስባለሁ እንጂ ይሰለቻሉ እኮ አሁን ችግር መስማት፣ ነገርን ሁሉ የለቅሶ የዋይታ ማድረግ በራሱ ይሰለቻል። እውነት ለመናገር ግን ምን ይደረግ፣ እኛም ለቅሷችን የሚያባራ አልሆነም። የሚያስለቅሱንም ሰዎች ደግሞ ለአንድ አፍታ እንኳን ቆም ብለው ጉዳዩን internalize ማድረግ ላይ ብዙ አይሰሩም። እንደ ቁልቋል ነው ባገኙት አጋጣሚ ሁሉ ቤተክርስቲያንን እየወጉ የሚያደሟት እና ከዛ መቆጠብ ቢችሉ ጊዜው ያልፋልና በእርግጠኝነት አሁን ስልጣን ላይ ወጡ የሚባሉትን ሰዎች በእርግጠኝነት ከ4 ዓመት አይቆዩም። ስለዚህ ለሚያልፍ ስልጣን የማያልፍ ጥፋት እየሰሩ ባይሄዱ፣ የራሳቸውንም ትውልድን የሚያስወቅስ ነገር ላይ ባይጠመዱ፣ ተራማጅ የሆነና ለውጥ ሊያመጣ የሚችል ነገር ላይ ቢበረቱ ጥሩ ነው ብዬ አስባለሁ።
እግዚአብሔር ይስጥልን። እንግዲህ ይህ የተደጋገመ ችግር ነው። ብዙ ጊዜ ብዙ ያልንበት ነው። በነገራችን ላይ በዚህ ይህ የይዞታ ነጠቃው ላይ የታሰሩ ለምንድን ነው የምትወስዱብን ብለው በመጠየቃቸው ብቻ የታሰሩ ሰዎች ነበሩ። ምንም እንኳን ቢለቀቁም ግን አሁን አዲስ አበባም ላይ ያየነው ተደጋጋሚ ሲጮህበት ብዙ ስናወራበትም የነበረው ጉዳይ መልሶ እየሄደ እንደሆነ ወይም ደግሞ እንዳልቆመ አንዱ ማሳያ ተደርጎ ሊወሰድ የሚችል ድርጊት ነው። እንደው በመጨረሻ የምታስተላልፈው እንኳን አደረሳችሁ መልእክት ካለ እድል ልስጥህና መርሃ ግብራችንን እንጨርስ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ የ2014 ዓመተ ምህረትን አጠናቀን 2015 ዓመት ስንገባ በተለይ በኢትዮጵያውያን የዘመን አቆጣጠር ደግሞ ምድር ራሷ የምትቀይርበት ነው። የነበራትን ነገር በሙሉ አራግፋ አዲስ የምታበቅልበት፣ አዲስ ሀሳብ፣ አዲስ ዓመት፣ አዲስ ሁኔታ የምታሳይበት ሁኔታ ነው እና እኔ ይህን እንዲሆን እመኛለሁ። 2015 2014 የሰማናቸው ችግሮች የሚቀረፉበት እና በተቻለ መጠን በአዲስ ዓመት በአዲስ መንፈስ በአዲስ ወኔ ወደ ተሻለ ነገር የምንመጣበት፣ ትናንትን ወደኋላ ዞረን የማናይበት እና የተፈጠሩት ችግሮች ሁሉ እንኳን ቢኖሩ እነሱን በይቅርታ ዘግተን በይቅርታ ለአንዴና ለመጨረሻ ጊዜ በቤተክርስቲያናችን ልክ በንስሐ ሁሉን ነገር እንደምናጸዳው እንደምናጥበው ሁሉ ሁሉን ነገር ረስተን አዲስ ዓመት ልክ ነጭ ወረቀት ላይ እንደ መጽሐፍ በቃ የባለፈ ጉዳያችንን ሁሉ ትተን አዲስ ነገር ወደምናስብበት እንድንመጣ እመኛለሁ። ከዚህ አንጻር የቤተክርስቲያን ልጆች፣ ወጣቶች፣ እናቶች፣ አባቶች በሙሉ በአዲሱ ዓመት የቀደመ በደላችንን ሁሉ ትተን በንስሐ በስጋው ደሙ በቤተክርስቲያን የምንመላለስበት፣ ለቤተክርስቲያን ምን ላድርግ ብለን ራሳችንን ጠይቀን አቅማችን በፈቀደው፣ ጊዜያችን በፈቀደው፣ ጉልበታችን በፈቀደው፣ የገንዘባችንን መጠን ሁሉ በፈቀደው ለቤተክርስቲያን አስተዋጽኦ የምናበረክትበት፣ መኖራችን እድሜ ላይ መጨመሩ ይህችን ዓመት እግዚአብሔር በምክንያት እንደሰጠን አስበን በጎ ነገር የምናደርግበት እንዲሆን፣ ሌሎች የሃይማኖት ተቋማትም ቢሆን አዲስ ዓመት የጋራችን ነውና በአዲሱ ዓመት ውስጥ እስቲ ትናንት የነበረንን የጥላቻ፣ የስንፍና፣ የድክመት ሀሳባችንን ሁሉ ትተን በአዲስ መንፈስ ለመነሳት ይሄን ዓመት እንኳን አደረሳችሁ እላለሁ። ዞሮ ዞሮ ዓመቱ አይደለም የሚቀየረው፣ በነገራችን ላይ የኛ እድሜ ነው። የኛ ህይወት ካልተቀየረ ዓመቱማ ያው ነው። ምንም 2014 2015 ምናምን ብሎ ቁጥር ነው አይደል? ቁጥር ነኝ ተስማምቶ የሰው ልጅ ብሎ ይሄን ብሎ የፈጠረው ቁጥር ነው። ምንም የሚቀየር ነገር የለም። ወራቱም የሰው ልጅ የፈጠራቸው ጉዳዮች ናቸው። ዋና መቀየር ያለበት ለአንተ የተሰጠህ እድሜ ነው ካለህ ላይ እያለቀ ያለው። ስለዚህ 2014ን የሰራሁት ይህንን ነው ካልን 2015 ደግሞ የተሻለ ነገር የምንሰራበት፣ 2014 እንዲህ እንዲህ አይነት ጥፋቶችን በግሌ አጥፍቻለሁ ብለን የምናስብ፣ አይ 2015 ከዛ ተቆጥቤ ይሄኛውን ለመልካም ነገር አውልበታለሁ። ልክ ምንድን ነው የአልፍሬድ ኖቤል የሚባለው ሰው አለ አይደል? የኖቤል ሽልማትን የመሰረተበት ታውቀዋለህ ታሪኩ። ለዚህ ቆንጆ ምሳሌ ስለሚሆን ብዬ ነው። ምንድን ነው ሞተ ተብሎ ተነገረ። ከዛ አልሞተም። የሞተው ወንድሙ ነበር፣ እሱ አልሞተም። ከዛ ሞተ ተብሎ ዜናዎች በሙሉ እንትን አሉ። በወቅቱ እሱ መጥፎ ስራ ይሰራ ስለነበረ ከሞተ በኋላ ጋዜጦቹ በሙሉ የጻፉት የሞት ነጋዴው ሞተ እያሉ በሙሉ አብጠለጠሉት። ይህንም በቁሙ አየ። ከዛ በኋላ እንዴ ስሞት ለካ እኔ እንዲህ ነው እንዴ የሚባለው፣ ሰው ለካ እንዲህ ነው እንዴ እኔን ያየኝ፣ እንዲህ የሚያየኝ ከሆነማ ከዚህ በኋላ ያለኝ ገንዘቤን፣ ሕይወቴን፣ እውቀቴን በሙሉ ለመልካም ነገር አደርግበታለሁ ብሎ የኖቤል ሽልማት የመሰረተው በዛ መታሰቢያነት ነው። አንዳንዴ አንተ ስትሞት ሰው ምን ሊል ነው የምትፈልገው? ምንድንስ ነው እያለ ያለው? መሪ ሆነ በእውነት የኢትዮጵያ ሕዝብ ምንድን ነው እያለኝ ያለው? ጳጳስ፣ ቄስ፣ ፓትርያርክ ሆነ የእኔ ልጆች ምዕመናን ስለ እኔ ምንድን ነው እያሉ ያሉት? ምንድን ነው የሚያስቡት? እኔ ስሞት ምንድን ነው የሚሉት የሚለውን ቀድመህ አስበህ በጎ ነገር የምታደርግበት እና እያንዳንዱም ሰው ደግሞ 2014 ባለፈበት መንገድ ብቻ ሳይሆን 2015 ብደርስ ወይም ደግሞ 2015 በኋላ እድሜ ባይኖረ 2016 ላይ እንዴት ነው የሚያስታውሱኝ? ምንድን ነው የሚለኝ እኔ በተመለከተ ሰው ለዚች ሀገር ለዚች ቤተክርስቲያን ምንድን ነው ያደረኩት አስተዋጽኦ የሚለውን የሚያስቡበት እና አዲስ ዓመት ጥሩ turning point ነው ብዬ አስባለሁ። በቃ የቀደመ ነገሩን ትቶ እንደ አዲስ ለመወለድ፣ እንደ አዲስ ለመፈጠር፣ እንደ አዲስ ምድር ራሷን ገጽታዋ እንደቀየረችው ያለ እኛም ራሳችንን በምግባር በሃይማኖት የምንቀይርበት እና ለመልካም ለበጎ ነገር የምንነሳበት እንዲሆን እመኛለሁ። ያለዛ ቀን መቁጠር ብቻውን ብዙ ትርጉም ይኖረዋል ብዬ አላስብም። እግዚአብሔር አምላክ ደግሞ በዚህ ይረዳናል። እድሜያችን ላይ ይህን ነገር ይህን ማየት የሚፈልጉ ብዙዎች ነበሩ በቤተክርስቲያን እንደሚሉ አይደል? በዚህ ዓመት እኮ በ2014 በጣም ብዙ ለ2015 ያልበቁ ነፍሳት አሉ። በጣም ብዙ በጣም ብዙ በእኛ በግል ችግርም ቢሆን አንዳንዶቹን እግዚአብሔር ወዶና ፈቅዶ ጊዜያቸው ደርሶ ያነሳቸው ይኖራሉ። ብዙዎቹ ደግሞ በእኛ ንዝህላልነት፣ በእኛ ክፋት፣ በእኛ ተንኮል ያለ እድሜያቸው ሁሉ የተቀጩ ብዙዎች አሉና እንደዛ ላለመሆን በእግዚአብሔር ለምክንያት ለበጎዎች ነገር እንደጨመረልን አስቦ መልካም ነገር ለመስራት መሞከር ያስፈልጋል ብዬ አስባለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ እንደተከታተላችሁት በዛሬው የአውደ ተዋሕዶ መርሃ ግብራችን በ2014 ዓመተ ምህረት የነበሩ አበይት ክስተቶችን አንስተን ገምግመናቸዋል። ሁለቱን ደግሞ መዘን በደንብ ትንታኔ ሰጥተንባቸዋል።
በቆይታችን ጥሩ ነጥቦች እንደያዛችሁ ተስፋ እናድርጋለን። ከቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ ይሁንላችሁ። አዲሱም ዓመት የሰላም፣ የፍቅር፣ የበረከት፣ የአንድነት ዓመት እንዲሆንላችሁ እንመኛለን። መልካም ቆይታ።